የሆነ አልፎ አልፎ እንጨቃጨቃለን እና ግራ ገባኝ እንዴት እንደማደርግ።
ምን
እህት፣ ዙሁርን 10 ሰዓት ድረስ ጠብቆ መስገድ አይቻልም፣ አይፈቀድም። ንገሪያት፣ ሶላትን ጠብቄ መስገድ አለብኝ፣ ካልሆነ ሌላ ቦታ መቀየር፣
እንደዛ
ካልሆነ ሌላ ስራ ቦታ መቀየር እንጂ እንደዚህ ሶላትን ሁሉ እያሳለፍሽ የምትሰግጅበት ቦታ መሆን የለበት።
ኢንሻአላህ። ሁለተኛ ጥያቄ ደግሞ ልቀጥል?
እሺ።
እንዴት ነበረ? ቢስሚላህ።
እሺ፣ ሌላ ጥያቄ አለ? ሲቀጥል በቃ አሁን ያሉትን ብቻ እናስተናግድ።
ሰላም አለይኩም።
አለሁ።
ወአለይኩም ሰላም።
ለበረካቱ እንዴት ናችሁ?
አልሐምዱሊላህ።
መጀመሪያ ይቅርታ ጠይቃለሁኝ። አንድ ጥያቄ ያለኝ ማለት አሁን ላይ ባለሁበት ሁኔታ በቃ ማለት አውቃለሁ ሰይጣን እንትን እያለኝ ነው፣ ግን ቀዳል ቀደር እንደሚባለው እድላችንም የተፈቀደልን ብቻ ነው የምንኖረው። ማለቴ like በህይወቴ በጣም ብዙ ፈተና አሳልፌያለሁኝ፣ ብዙ እንትን ብያለሁ ምናምን፣ ግን በቃ ሁሌም እንደዛ አይነት ህይወት ነው የምኖረው። ግን አልሐምዱሊላህ አላህን እፈራለሁ፣ ሰግዳለሁ፣ በተቻለኝ ቁርአን እቀራለሁኝ። ያው አረብ ሀገር ከመጣሁ በተለይ ዲንን በፊት የበለጠ አውቃለሁኝ፣ ተምሬያለሁ፣ ብዙ ሀዲስ እሰማለሁኝ። ግን በቃ ኢንሻአላህ በሚለው ሰብር በማደርግበት በቃ ሰብርንም አላህ ሰጥቶኝ ሰብር የማደርግበት ብዙ ጊዜዎች አሉ። ግን በጣም በቃ ከአቅሜ በላይ ሆነብኝ የምኖረው ኑሮ። አገኛለሁ፣ አጣለሁ፣ በሰው ስበብ አለቅሳለሁኝ። በቃ አሁን ላይ በቃ ለሰው ብዙ ነገር አደርጋለሁኝ። መልካም ነገር ነው የማደርገው። አላህ የሚወደውን ነገር ነው የማደርገው። በቃ አላህ ይወዳል የምባለውን ነገር ከምሰማውም ሀዲስ የተነሳ በቃ አላህ ይወደዋል የምለውን ነገር ነው የማደርገው። ከሀራም ለመራቅ በጣም እጥራለሁኝ። አልሐምዱሊላህ። ያው ግን ፍጹም ነኝ ማለት አልችልም። ግን ደግሞ ሁሌም በህይወቴ እኔ አንድ ቀን ተደስቼ አላቅም። አንድ ቀን ስቄ አላቅም። ነገም የሚገጥመኝ ስቃይ ነው። ነገም የሚገጥመኝ ፈተና ነው። በቃ ህይወት ስትባል ሙስሊም ነኝ አልሐምዱሊላህ። ግን ቀዳል ቀደር እንደሚባለው ህይወት ላይ ደስታ የለም ነው የምለው ወይንስ?
አዳምጪ እህት፣ ቀስ በይ ዝግ በይ። ራስሽን ጻድቅ አድርገሽ እየነገርሽ ነው። እኔ አላህ ያዘዘኝ ነው የምሰራው። እሱ ነቢያትም ራሱ በዚህ ደረጃ አልተናገሩም። እሺ እህት፣ ቀስ በይ እንጂ እንደሱ ከሆንሽማ የጀነት መሆንሽን እኮ አረጋግጥሽ። እዚሁ ሙስሊም ራሱን በቃ የአላህን ትእዛዝ አነ ሙቀሲር ብሎ ነው የሚያምነው። ቦታቸዋል አይደለ? ከሆነማ ቁርአኑን ቀርተሽ እሱ አይገስጽሽም። ምክንያቱም ሁሉም ፈጽመሽዋል። አለቀ። የለብንም።
እሺ እድ
አንዴ ተረጋጊ፣ በአላህ ዝም በይ እሺ። ተረጋጊና አዳምጪ። ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ይላል አላህ። ምንም አይነት አደጋ አይደርስባችሁም በእጃችሁ በሰራችሁት ቢሆን እንጂ ይላል። ምንም አይነት አደጋ ቢደርስብሽ እኔ ይሄንን የሰራት ወንጀል ከዚህ በፊት አለኝ ብለሽ ሙስሊም የራሱን ይተሳሰባል እንጂ እኔ ንጹሕ ነኝ ሁሉን መልካም ስራ ሰርቻለሁኝ ብሎ እንትን አይልም። እነዚያም ቀዳምት መልካም ሰለፎችም እንደዚህ አላሉ። መጥፎ ነገር ሲከሰትባቸው የሆነ ኃጢአት ስለሰራህ ነው ብለው ወድቀው ያለቅሱ ነበረ። ሸለረ ያ ነው። ስለዚህ ራስን ዞር ብለን እንመርምር። አላህ ያለ ስራችን በፍጹም እኛ ጫፋችን አይነካም። የሆነ ነገር ከተከሰተበት ሙስሊም በዚያ ይደሰታል። እንዳውም ለምን ከተባለ አደጋ የሚደርስበት በሰራው ኃጢአት ስለሆነ ያን ኃጢአቴን አላህ አኼራ ላይ ሳይቀጣኝ ምድር ላይ ያውና ዋጋዬን ሰጠኝ፣ የምድሩን እቋቋመዋለሁኝ፣ አኼራ ቢሆን እሳ ነገር አልቋቋመውም ብሎ ራሱ እንዳውም ይደሰታል። ሙስሊም አደጋ ሲደርስበት ያ ነው የሚሆነው። ኢብኑል ቀይም ምን አለ? አላህ ባሪያውን ንጹሕ አድርጎ የውመል ቂያማ ሊወስደው ሲፈልግ በምድር ላይ ፈተናዎችን ያበዛበታል አለ። ምናልባት አንቺ እንዳልሽው መልካም ሆነሽ ከሆነ አላህ ስብሐነ ወተዓላ ደረጃሽን ከፍ ለማድረግ እነዚህን ፈተናዎች ሊፈትንሽ ይችላል። ኃጢአትም ካለብሽ እነዚያን ኃጢአቶች ሊያነጻሽ በእነዚህ ፈተናዎች ይፈትንሻል። ያን ነው እንጂ ማሰብ ያለበት ሙስሊም እኔ ጻድቅ ነኝ ብሎ ራሱን እኔ ሁሉን ትእዛዙን ፈጽሜያለሁኝ የከለከለኝን ሁሉ ርቄያለሁ ሊል አይገባም። يعتبر نفسه كأنه مقصر في جنب الله عز وجل። በአላህ ላይ ራሱን ሲያይ እኔ አላህን ሕግ እንደሚገባው አልፈጸምኩም ብሎ ያለ ራሱን ይተሳሰባል እንጂ እንዳውም ማለት ነው ራሱን አይችልም። ሲቀጥል መጀመሪያ የተጻፈብኝ ነገር ነው ወይ የምኖረው ከተባለ لا፣ አላህ ስብሐነ ወተዓላ የአንቺ ስራ ላይ ቅድመ እውቀት አለው እንጂ አንቺ እንዲህ እንድትሆኝ ብሎ የጻፈብሽ ነገር የለም። ምናልባት በአፈጣጠራችን ጉዳይ ላይ ከሆነ ያ የራሱ ውሳኔ ነው። አንቺ ለምሳሌ አጭር ከሆንሽ በዚህ ላይ ራሱ ነው የወሰነው። ይሄ ረጅም ከሆንሽም ራሱ ነው የወሰነው። ወትሻል አይደለ? ሙሉ ጤና ሰጥቶሻል፣ ሁሉ ነገር አድርጎልሻል፣ ምን አድርጎልሻል። ሰርተሽ ህይወትሽን ማሳመር የራስሽ ኃላፊነት ነው። ውጭ አድርጎ አንቺን አላህ ከጀነት ምግብ ዛሬ ላይ አያወርድልሽም። ወትሻል አይደለ? እንደ አጠቃላይ በስራዎቻችን ላይ አላህ ስብሐነ ወተዓላ ቅድመ እውቀት አለው እንጂ በዚያ ላይ አንደኛችንን የሆነ እንደዚህ እንትን አላደረገም፣ የሚያበላልጥበት ነገር የለም። ስለዚህ ችግር ካለ ዘወር ብለሽ ራስሽን መፈተሽ እና በህይወትሽ ላይ ያልተስተካከሉ ነገራቶች ካሉ እነዚያን ለማስተካከል ጥረት ማድረግ እና ሰዎችን ማማከር ነው። ገብቶሻል አይደል? እንደዛ አድርጎ አትቀመጡ። ገብቶሻል? አላህ ሰበብ አድርሱ ብሏል። በዚያ በሰበብ ላይ ስታደርሱ ደግሞ ያግዛችኋል። እሱ ነው መሆን ያለበት። እሺ መናገር ትችያለሽ። አሁን ሜትሽን አሽረት።
ማለት ይቅርታ እለፋለሁኝ እኮ እጥራለሁኝ፣ ግን ደግሞ በቃ ሁሌም አላቅም፣ በቃ መደሰት አልቻልኩም። ሁሌም የሚይዘው ሁሉ ነገር በቃ ባዶ ነው የሚሆንብኝ። በጣም እለፋለሁኝ።
ሰራሽ አይደለ? ገንዘቡ ምን እንዲሆን ነው? ይጠፋል እኮ ሁሉም ሰው ላይ ይጠፋል። ሰርቶ አልይዘውም ማለት ትጠይዋለሽ፣ ሽንት ቤት ይወድቃል ወይንስ ምንድን ነው?
በቃ የሚፈጠርብኝ ሁሉ ማለት ነገ የሚፈጠርብኝ ችግር ነው። በሆነ ባልሆነው ምክንያት በቃ እንትን እላለሁ፣ አጣለሁኝ፣ አገኛለሁ፣ አጣለሁኝ፣ አገኛለሁ፣ አጣለሁኝ።
ምክንያት አለው። የምታጭበትን መንገድ በሆነ መንገድ ላይ ሄደሽ በዚያ ከተበላሽ ዳግም ያን መንገድ አትጅበት። ነብ ስ ላ ስለም ምን አሉ?
አልሄድበትም
እኮ ታዲያ የሚጠፋበት ምክንያት ይኖራል። እህት፣ ያ ገንዘብሽ የማይጠፋበትንና የሚጨምርበት የሚያድግበትን መንገድ አንቺ ሰዎችን አማክሪና መስራት ነው። ሁሉም ሰው ላይ የሚያጋጥመው ነገር ነው። ሰው ያገኛል፣ ያጣል፣ ይከስራል፣ ያተርፋል፣ ይደሰታል፣ ይከፋል። ይቺ ዓለም እንደዚህ ነች። የተሻለረ ወትልከ ልአያም በይነ ናስ ይላል። ይቺ ዓለም በሰዎች ላይ
ማለት እኔ እኮ like ጥያቄ የሆነብኝ የተፈቀደልን ነገር ካልሆነ የምንኖረው ኑሮ እንዴት ነው ሰው ሁሌ እንደዚህ የሚሆነው?
ላ እሱ የአንቺ ጥረት ነው። አሁን አየሽው፣ ልክ እንደ አንቺ ገንዘብ ያገኙና ሰዎች ያንን የሚያሳድጉበት መንገድ ይጠቀማሉ። ያንን ሰበብ አላህ ክፍት አድርጎላቸዋል። ያን መንገድ አንቺ ብልሃት ተጠቅመሽ ማድረግ ያለብሽን ነገር አድርጊ። የማይጠፋበትን ገንዘብሽ የሚፋፋበትን የሚያድግበትን መንገድ ጥረት ማድረግ አለብሽ። ሰዎችን ማማከር አለብሽ። በዚያ ዘርፍ ሙያ ያላቸውን ሰዎች አንቺ የምትሰሪበት ካለ እንዴት ነው ይሄ ገንዘቤ አትራፊ የምሆነው እና ገንዘቤ እንዳይጠፋብኝ የሚሆነው ብለሽ ሰዎችን ማማከር። ነብ ስ ላ ሰለም አንቱም አዕለሙ ቢኡሙር ዱንያኩም አሉ። ስለ ምድራዊ ህይወታችሁ ከኔ የበለጠ እናንተ ታውቃላችሁ ብሎ ተናግረዋል። ቦታቸው አለ አይደለ? ሰዎች እንዲሰሩ ትርፋማ እንዲሆኑ ይሄንን አበረታታቸዋል፣ አነሳስተዋቸዋል። ራሳቸው ንግድ እንዲነግዱ እና በዚያ ትርፋማ እንዲሆኑ እና በዚህ በዘርፍ ላይ ሙያ ያላቸውን ሰዎች አንቺ አማክሪ። የምትሰሩ ስራ ካለሽ እንዳትከስሪና አትራፊ የምትሆኝ ዘንድ።
እሺ፣ አመሰግናለሁ።
ሰላም አለይኩም ኡስታዝ ማን ሁሱ፣ ይቅርታ ብዙ ጊዜ እንትን ጠይቄ አንተን አያስገቡኝም እና ነው እድሉ ደርሶኝ አያውቅም። ወይ ጓደኛዬ ነው፣ በእሷ ነው መጠየቅ እችላለሁ ከይቅርታ ጋር።
እሺ።
ብዙ ጊዜ request ልካለሁ ግን አጋጥሞኝ አያውቅም። እሺ ጥያቄ ለምሳሌ ባልና ሚስት ሲፋቱ ሀቅ ወይም ደግሞ ክፈይ ይሄ መጥሎ የሚባለው አለ አይደል? በሀገራችን ታውቀው የለ እሱን ክፈይ ተብሎ ተከፍሎ የወጣ ወይም ደግሞ የተፋታ ሰው ሌላ ሰው እስካላገባች ድረስ ከዛ ሰው ጋር መመለስ ትችላለች?
ከዛ ሰው ጋር እንትን መህሩን ተቀብሏት ከሆነ ነው ወይም ጥሎሽ
አዎ፣ መህር ሳይሆን እንደዚህ መጥሎ ምናምን የሚባል አለ አይደል? በሀገራችን ይሄ 300,000 ክፈይ፣ 50,000 ክፈይ።
እሷ ነች የከፈለችው በባልየው።
አዎ።
ለምሳሌ እኔ ከፍየው ተፋታው፣ ያው ልጅነትን በለው ምንም እሱ ተሳስቶ በህልክ ምናምን በሽማግሌ ይሄን ያህል ብር ትክፈለኝ 50,000 100,000 ብሎ ተቀበለ፣ ተፋቱ። አንድ ኒካህን ያወረደው። ግን በሌላ አጋጣሚ ደግሞ እሷ አላገባችም፣ ከእሱ ጋር መማለስ ትችላለች?
ትችላለች፣ ግን ያን ገንዘቧን ሊመልስ ይገባል። ጉድ እኮ ነው። እንዴት ነው ወንድ ልጅ ከሴት ልጅ ገንዘብ የሚቀበለው? በምን አይነት ሂሳብ፣ በምን አይነት ቋንቋ?
ከመለሰ ሳታገባ ይቻላል? ሳታገባ ሌላ
ሌላ okay። ሶስት ጊዜ ተፋተዋል እንዴ?
አንዴ ነው የተፋቱት።
አንዴ ነው የተፋቱት አይደለ?
አዎ፣ ግን ብር ገንዘብ እንደዚህ መጥሎ ተቀብሏታል።
ረጃዕት ብሎ መመለስ ይችላል ፈቃደኛ ከሆነች እሷ። ፈቃደኛ ካልሆነች እሷ ፈቃደኛ ሆነች ለመመለስ አይደለ?
አዎ።
ፈቃደኛ ከሆነች ረጃዕት ብሎ በቃ መመለስ ይችላል። የዒዳ ጊዜ ላይ ከሆነች፣ የዒዳ ጊዜ አልፎ ከሆነ እንደ አዲስ ኒካ በመተሳሰር ይመልሳታል። ያን ገንዘብ ግን ይመልሳል። ያን ገንዘብ ሊመልስላት ፈቃደኛ ሆና ካልሰጠችው በስተቀር። እሺ።
አዎ እሺ። የጓደኛዬን ጥያቄ ልድገምልህ፣ አፉ በሉን እሺ ሁላችሁም። ጓደኛ ልጠይቅ የፈለገችው እድል በሚባል ነገር ይታመናሉ ወይ? ለምሳሌ ሁሌም እድልሽ አንድ አይነት ነው፣ እንደዚህ የሆነ ኑሮ ነው የምትኖሪ ተብሎ አላህ ይጽፈዋል፣ የጻፈልንን ነው የምንኖረው። እድል ይታመናል ወይስ?
እድል የሚባል ሂሳብ የለም። የራሳችሁ የስራ ውጤት
ሐራም ነው አይደለ? እሱ
አዎ፣ እድል ብሎ ሂሳብ የለም። አላህ ስብሐነ ወተዓላ ነፃ አድርጎ ፈጥሯቸዋል። قل سيروا في الأرض፣ በምድር ላይ ሂዱና ተንቀሳቀሱ ስሩ ብሏል። ቦታቸዋል አይደለ? እድሌ ነው ብሎ ሰውየው ስለዚህ መቀመጥ ይችላል ማለት ነው። ቤቱ ሰውየው በእድል ከሆነ የምንኖረው እንደዛ ብሎ ሂሳብ የለም። ቦታቸዋል። ሰበብ ግድ ነው። ስለዚህ አላህ እንደዛ ባይሆን ኑሮ ሂዱና ተንቀሳቅሳችሁ ስሩ፣ ሪዝቃችሁን ፈልጉ ባላለ ነበር። አይ እድልህን ትፈልግ ቁጭ ብለህ ሁሉም ጠብቅ ይል ነበር። መንቀሳቀስ ግድ ይላል። فإذا قضيتم الصلاة فاذكروا الله، فإذا قضيتم الصلاة فانتشروا في الأرض አለ። ሶላትን ሰግዳችሁ ባጠናቀቃችሁ ጊዜ በምድር ላይ ተንቀሳቀሱ አለ። وابتغوا من فضل الله፣ ከአላህ ትሩፋትም ከጸጋው ፈልጉ ስሩ ብሏል። ያ ነው እንጂ እድል በእድል ብሎ ሂሳብ የለም። እሺ፣ እንደየስራችሁ ውጤት ነው። እሺ፣ ሌላ
ጀዛኩሙላሁ ኸይር። በጣም
ረሕመቱላህ ወበረካቱ። እሺ፣ እና ሰብር ታድርግ ደግሞ ንገረት፣ የሚደርስባት ማንኛውም መከራ ካለ አጅር ታገኝበታለች። ነቢያችን صلى الله عليه وسلم إن المؤمن ليؤجر بالمصيبة التي تصيبه حتى بالشوكة التي يشاكها አሉ። ማንኛውም ሙስሊም በሚደርስበት መከራ ምንዳ ይጻፍለታል በምትወጋው እሾህ ሳትቀር አሉ። ነገር ግን አጅር ታገኙ ዘንድ ሁለት መስፈርቶችን ማሟላት አለባቸው። አንደኛ መስፈርት ምንድን ነው? الصبر፣ ትዕግስት ማድረግ፣ يعني عدم التجزع፣ አለማማረር ማለት ነው። ሁለተኛው ምንድን ነው? الاحتساب፣ ከአላህ ዘንድ ምንዳ አገኝበታለሁ ብላችሁ ከአላህ ጋር መተሳሰብ። በዚያ ሙሲባ እያማረርን ከሆነ ግን አጅር አናገኝም። ምንም እዚህ የምትፈጥረው ነገር የለም ማማረህም ማለት ነው።